እኔ ካገባው ጥቂት ዓመታትን ያስቆጠርኩ ሲሆን በአሁኑ ሰዓት የሁለት ልጆች አባት ነኝ። ሚስቴ የወንድ ወይም የባል ፍላጎት ምን እንደሆነና ምን እንደምፈልግ ፍጹም አይገባትም። እኔ ከሚስቴ እንክብካቤን፣ አክብሮትንና ፍቅርን እፈልጋለሁ። ግን ሦስቱንም አላገኛቸውም። ምን ቀረህ እንዳትሉኝ፣ ከዚህ ውጭ በሥራ ቦታ የተለያዩ ውጣ ውረዶችና የሥራ አለመሳካት ገጥመውኝ ቤት ስገባ አቀባበሏ ተራና ዝም ብሎ ነው። ፈገግታ የለ፣ ሰላምታ የለ። ሰላም ካለች እንኳን በግዴለሽነት የተሞላ ነው። በቃ ዝም ብላ ትቆየኛለች። ካለችበት ቦታ እንኳ ንቅንቅ አትልም። እውነት ይህች ሚስት ነች ወይስ ሌላ? በማግባቴም በጣም ተጸጽቼ ለመፍታት በማሰብ ላይ ይገኛለሁ። ከመፍታቴ በፊት ምን ትመክሩኛላችሁ? ስለ እሷስ ምን ትላላችሁ? ይለናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በክፍል 31 ሴቶች በኢስላም ፕሮግራማችን የባል ስሞታን አስደምጠናችኋል። ኢንሻአላህ በቀጣይ የባል ስሞታን በተመለከተ መልስ እናስደምጣችኋለን። የዩቲዩብ ቻናላችንን subscribe እና like ማድረግ ድጋፋችሁ አይለየን። መልካም ቆይታ ተመኘንላችሁ።
ما أنت سوى درب حبي في الهوى، أنت ذكرى صانعة.
በትዳር ሕይወት ውስጥ ባል ለሚስቱ ሚስትም ለባሏ ልታደርጋቸው የሚገቡ በርካታ ነገሮች አሉ። ሁሉም ሰው እንዲሟላለት የሚፈልጋቸው ነጥቦች በርካታ ሲሆኑ ከእነዚህ ውስጥም ከላይ በጥያቄው ላይ የተገለጹት ነጥቦች ጥቂቶች ናቸው። ሚስትም ብትሆን ፍቅርን፣ እንክብካቤን፣ አክብሮትን ትፈልጋለች። ይህ ነገር ሲጎድል ሴትም ሆነች ወንድ ሊሰማቸው የሚችለው ስሜት የተለያየ ነው። ሌላው በትዳር ሕይወት ውስጥ ሰዎች ፍቅራቸውን ለትዳር ጓደኛቸው የሚገልጹባቸው መንገዶች የተለያዩ ሊሆኑ ይችላሉ። ነገር ግን መልካም ሴት ባሏን በመደገፍና ፍቅርን በመስጠት ለቁም ነገር የምታበቃ መሆን ይኖርባታል። ነቢዩም ሰለላሁ ዐለይሂ ወሰለም መልካም ሴት ማለት ባሏን በዱንያም ሆነ በአኼራ ጉዳይ ላይ የምትደግፈው ወይም የምትረዳው ነች ሲሉ ተደምጠዋል። ይህም የሚያሳየው በትዳር ሕይወት ውስጥ መተጋገዝና መረዳዳት ወሳኝ የፍቅር መገለጫዎች መሆኑ ነው። ክብር፣ ፍቅር፣ እንክብካቤ ሰውን መንፈሳዊም ሆነ ዓለማዊ ጉዳዮች ላይ ጥንካሬ እንዲያገኝ የምንረዳበት መንገዶች ናቸው። እነኚህን ነገሮች በአግባቡ የሚያገኝ ባል የምታፈቅረው፣ የምታከብረውና የምትንከባከበው ሚስት እንዳለችው ተሰምቶት በሙሉ ልብና በሙሉ መንፈስ የሕይወትን ውጣ ውረድ በድል አድራጊነት ለመወጣት የሚያስችለው ከፍተኛ ኃይል ይኖረዋል። እነኚህ ድጋፎች ለባል ከሚደረጉ ማንኛውም መልካም ነገሮች የተለየና ከፍተኛ ግምት የሚሰጣቸው ናቸው። እነኚህ አንኳር ነገሮች ሳይሟሉ የሚደረጉ በርካታ ነገሮች ሁሉ ዋጋ ቢስ ይሆናሉ። ፍሬያቸው እጅግ ያነሰ ይሆናል። ውዷ እህቴ ሆይ፣ ወንዶች ኃይል የሚሰማቸው ለቤታቸው ትሑትና ታታሪ የሚሆኑትም የተፈላጊነት ስሜት ሲሰማቸውና የተከበሩ ሲመስላቸው ብቻ እንደሆነ ሊገባሽ ይገባል። ወንዶች በፍቅር ሰዓት እንዳልተፈለጉና ሚስታቸው ልታፈቅራቸው እንዳልቻለች ሲሰማቸው ኃይላቸው ቀስ በቀስ እየተዳከመ እነሱ ሞራላቸው መደንዘዝ ይጀምራል። በዚህም ለከባድ የሕይወት ኪሳራ ይዳረጋሉ። በዚህም ምክንያት በእያንዳንዱ የፍቅር ግንኙነት ውስጥ የሚሰጡት ነገር እየቀነሰና የሚስትን ፍላጎት ለማሟላት በጣም እየከበዳቸው ይሄዳል። ከዚያም የትዳር ሕይወቱ ቀስ በቀስ እየተሸረሸረ ለከፋ ችግር የሚጋለጥበት ሁኔታ ሊፈጠር ሁሉ ይችላል። ወንዶች የሙሉነት ስሜት እንዲሰማቸውና የተረጋጋ ኑሮን መምራት እንዲችሉ ካስፈለገ በፍቅርና በእንክብካቤ የተነቃቃ ስብዕና ያስፈልጋቸዋል። ያለመፈለግና ያለመፈቀር ለአንድ ወንድ አዝጋሚ ሞት ነው።
የተፈላጊነት ስሜት ካልተሰማው የሴቷን ፍላጎት ማሟላት በጣም ይከብደዋል። በትዳሩ ደስተኛ እንዲሆን ለማድረግ መደነቅ፣ መታመንና መፈለግን ይፈልጋል። በርካታ ባለትዳሮች በትዳራቸው ደስተኛ ያልሆኑት ባል ለሚስቱ፣ ሚስትም ለባሏ በተለያየ መንገድ በተለይ ፍላጎታቸውን እያጠኑ ፍቅራቸውን ለማሳየት ባለመሞከራቸው እንደሆነ ይታመናል። እንደ እውነቱ ከሆነ ፍቅርን የሚሰጠው በነፃ ነው። ፍቅር በግድ መቀበልም ሆነ መስጠት አይቻልም። ነገር ግን ብዙም ሳንደክም ትህትና የተሞላባቸው ፍቅር አዘል ቃላቶች የፍቅር አቅጣጫን ይመሩናል፣ የምንቀራረብበትን መንገድ ያሳዩናል። እና እስኪ እንሞክራቸው። ስለዚህ ባል በጥያቄው ላይ እንዳሰፈረው ያነሳቸው ነጥቦች ለማንኛውም ሰው አስፈላጊ እንደመሆናቸው መጠን ሊሟሉለት ይገባል። ለሚስትም እንዲሁ። ከዚሁ በመነሳት ሚስት የትዳር ሕይወቷ እንዲያምር እና እንዲስተካከል ባሏ ከሷ ያጣውን ነገር በማሟላት የትዳር ሕይወቷን ከአደጋ መጠበቅ ይኖርባታል። ይህን ለማድረግ የሷሌ ወይም የቅንና መልካም ሴቶችን መንገድ መከተል ይኖርባታል። ከዚህ በመቀጠል ባልን ለማስደሰትና የተፈቃሪነትን ስሜት እንዲሰማው በማድረግ የትዳር ሕይወትን ከተለያዩ ችግሮች ለመጠበቅ የሚያስችሉ ጥቂት ነጥቦች እንዳስሳለን። 1. ጥሩ አቀባበል ይኑርሽ። ባለቤትሽ ከስራና ከተለያዩ ጉዞዎች ሲመለስ በፈገግታ የተሞላ ጥሩ አቀባበል አድርጊለት። 2. በጥሩ ሽታና በመልካም ንግግር ተቀበዩ። አነጋገርሽ ለስለስ ያለና በእዝነት የተሞላ መሆን ይኖርበታል። 3. ሁሌም ራስሽን ጠብቂ። ባልሽ ካንቺ ቆሻሻን ነገር አይመልከት፣ መጥፎ ሽታ አያሽትት። በአቀራረብሽ ሁሌም ቀልቡን ለማሸነፍ ጥረት አድርጊ። 4. ግንኙነትሽ ያማረ ይሁን። ከባለቤትሽ ጋር የፍቅር ቃላትን ተለዋወጪ። ቀልድ ሲያስፈልገው ቀልጂ። ወንዶች ብዙውን ጊዜ ተጫዋችና ቀልደኛ ሴትን ይወዳሉ። 5. ባልሽን አድናቂና አመስጋኝ ሚስት ከሆንሽ ባልሽ ይበልጥ ያፈቅርሻል። ይህን የምታደርጊው ከሆነ ባልሽንም በመዳፍሽ ውስጥ ለማስገባት ታላቅ መሳሪያ መያዝሽንም አትዘንጊ። 6. ባለቤትሽን በታማኝነት ለመታዘዝ ሞክሪ። ትዕግስት ያንቺ መለያ ባህሪሽ ይሁን። የሕይወትን ጣጣ ከባልሽ ጎን በመሆን ለማሸነፍ በትዕግስት ከጎኑ ቁሚ። 7. ከሁሉም በላይ ለእስላማዊ ዕውቀቶች ከፍተኛ ትኩረት ስጪ። የተለያዩ ሱናዎችን እንዲሁም ግዳጅ ተግባሮችን በመፈጸም በኢባዳሽ ላይ ብርቱና ታታሪ ሴት ለመሆን ሞክሪ። ውጤቱ በሁሉም የሕይወት ዘርፍሽ ላይ ከፍተኛ አስተዋጽኦ አለው። አንዲት ሚስት ከላይ የጠቀሱትን ሌሎች እንክብካቤዎች በማድረግ የትዳር ሕይወቷን ከአደጋ ለመጠበቅ ጥረት ካደረገች በአላህ ፈቃድ ቤቱ የመስተካከሉና ደስታና ፍቅር የሰፈነበት ቤት የመሆኑ ጉዳይ አይቀሬ ነው። በትዳር ሕይወት ውስጥ ትልቅ ፍቅር ማግኘት፣ መወደድና ተፈላጊ የመሆን ስሜት በሰው ልጅ የተፈጥሮ ውስጥ የሚገኝ ስር የሰደደ መሰረታዊ ፍላጎት ነው። ጋብቻም ይህንን ተፈጥሯዊ ፍላጎታችንን የምናሟላበት መለኮታዊ ስርዓት ነው። ስለዚህ ባል ወይም ሚስት በትዳራቸው ደስተኛ ሆነው እንዲቀጥሉ ከተፈለገ የሚወዳቸውና የሚንከባከባቸው ሰው እንዳለ እንዲሰማቸው ማድረግ ያስፈልጋል። ፍቅርን፣ እንክብካቤን በበቂ ሁኔታ ያገኘ ባል ሚስቱን ለማስደሰት ሁሌም ጥረት ያደርጋል። ኃላፊነቱን ለመወጣትና እሱ ለተሰጠው ፍቅርና እንክብካቤ ምላሽ ለመስጠት የበኩሉን ማከናወኑ አይቀሬ ነው። በዚህም የትዳር ሕይወቱ ደስታ የሰፈነበት የሰላም ቤት ይሆናል። ሰው ለጋብቻ ያለው ጥሩ ስሜት የሚመነጨው በትዳር ጓደኛው ለመፈቀር ካለው ፍላጎት የተነሳ ነው። ለዚህ ነው ነቢዩም ሰለላሁ ዐለይሂ ወሰለም ባሏን ወዳድና እሷም ተወዳጅ የሆነችው ሴት አግቡ በማለት የመከሩት። ብዙ ጊዜ የትዳር ሕይወት እንዲቀዘቅዝና ግንኙነት እንዲላላ በማድረጉ ረገድ የአንተ አስተዋጽኦ ሊኖርበት እንደሚገባ ማወቅ ይኖርብሃል። ማንም ሰው ሊያከብሩትና አካላዊና ሕሊናዊ ፍላጎቱ ሲጠብቁለት፣ ተጠንቅቀው ሲይዙት እሱም በምላሹ እንደሚሆኑለት መሆኑ አይቀሬ ነው። ሴቶች ስለ ፍቅርና መልካም ግንኙነት ማንኛውንም መስዋዕትነት የሚከፍሉበት ቀና ባህሪዎች አሏቸው። ነገር ግን ብዙ ጊዜ አያያዛችን ይገፋቸዋል፣ ከኛ እንዲርቁና እንዲሸሹ ያደርጋቸዋል። የባሎች ቸልተኝነት ሚስቶችንም ከመጉዳቱም ባሻገር ቀዝቃዛ፣ ቸልተኛና ግዴለሾች እንዲሆኑም ያደርጋቸዋል። እናም በዚህ ነጥብ ላይ ጥንቃቄ ያሻል። ባል ሆይ፣ ይህች ሚስት እንዲህ ልትሆን የቻለችው ፍላጎቷን ካለመጠበቅ ወይም መጠበቅ እንዳለብህ ካለማወቅህና የምትሻውን ነገር ከአንተ አለማግኘቷን ሊሆን ስለሚችል አስብበት። ሌላው ደግሞ ቀደም ብላ በምናቧ የሳለችው ባልና አንተ በመለያየታችሁ ምክንያት ይህን አይነት ባህሪ ለማሳየት ተገዳም ይሆናል። ስለዚህ አንተም ቆም ብለህ ራስህን መመልከት ይኖርብሃል። ብዙ ጊዜ ሴቶች የማይከበሩና የተናቁ ሲመስላቸው ለባሎቻቸው ሙሉ እንክብካቤና ፍቅርን ከመስጠት ይልቅ ባላቸው ችላ እንዲሉና እንዲቀዘቅዙ ምክንያት ይሆናቸዋል። በጥቅሉ በዚህ መልኩ መቀጠሉ ለአንተም ሆነ ለእርሷ ጥሩ ባለመሆኑ ችግሩን ለመፍታት በመተባበር ስሜት የጋራ ጥረት ማድረግ ይኖርባችኋል። እንደ መፍትሄ ሚስትህ ያለባትን ችግር ለመረዳትና መፍትሄ ለማፈላለግ በመጀመሪያ ግልጽ ውይይት ማድረግ ተገቢ ይሆናል። ሌላው በአንተ በኩል የሚታዩ ድክመቶች ካሉ በመፈተሽ የእርምት እርምጃ ውሰድ። ምናልባት ብዙ ጊዜ ሴቶች በዚህ ጉዳይ ግልጽ የመሆን እድላቸው በጣም ዝቅተኛ በመሆኑ ግልጽ ላትሆንልህ ስለምትችል ችግሯን ለሌላ አካል ገልጸህ መፍትሄ እንዲፈልግ አድርግ። በጣም ወሳኙ ነገር በአንተ በኩል ምንም ሳትሳሳት ለሚስትህ መልካም ነገር አድርግላት። በተቻለ አቅም ተንከባከባት። አንተ በትክክል አስቀይመሃትና ጎድተሃት ከሆነ ከልብ ይቅርታ ለመጠየቅ ሞክር። መልካም ትዳር ይሁንላችሁ። አበቃን። ወሰላም አለይኩም ወራህመቱላሂ ወበረካቱ።